الله ورسولك محمد ما كتابك القرآن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እስኪ ሀገራችን ላይ ያው እንደሚታወቀው በሙስሊም እህት ወንድሞቻችን ተማሪዎች ላይ እየተፈጸመ ያለ ግፍ አለ። አላህ እንደው ሰላሙን ያወርድልን። እሱም በተመለከተ አጠር ያለችው ቪዲዮ ይዤ መጥቻለሁ። በጣም በሚያሳዝን ሁኔታ ሁላችንም ያው እያየነው ነው በ social media ላይ። እስኪ የዱባይ ሼህ የሚለውን እንስማ። እኛ በሀገራችን እንደዚህ እየሆነ እሱ ለሰው ሀገር ዜጋ ምን ያህል ክብር እንዳለው እስኪ እናዳምጥና እንመለስ።
أنا جدا سعيد اليوم أني أنا أشوف عيالنا، ولما أقول عيالنا بجمل الجميع الحقيقة، عيالنا الإماراتيين وعيالنا المقيمين في الإمارات، هذول عيالنا، هذول كلهم نحن نعتبركم عيالنا.
እንግዲህ ውድና የተከበራችሁ ተመልካቾች ቪዲዮውን እንዳያችሁት ነው የዱባይ ሼህ የሚለውን ማለት ነው። እኛ ደግሞ በሀገራችን ለሀገራችን ዜጋ የሀገራችን መንግስት ደግሞ ምን ያህል አመለካከት እንዳለው፣ ምን ያህል ክብር እንዳለው እስኪ ደግሞ እያያችሁት ነው እንግዲህ ሁላችሁም አይታችሁታል። እኔ ደግሞ ያው አቅርቤዋለሁኝ ማለት ነው። በተለያዩ social media ዎች እየተሰራጨ ነው ያለው። ረመዳን በተመለከተ ደግሞ ጋብዣቸዋለሁኝ ጌማትን እየተመለከታችሁ ቀጣዩን ቪዲዮ የምናይ ይሆናል ማለት ነው። አብራችሁን ቆዩ። ይህን ይመስላል ቪዲዮውን እንዳየ ነው ማለት ነው። ቪዲዮ እንግዲህ ይህን ይመስላል። እንደምትመለከቱት ተማሪዎችን ወደ ፖሊስ ጣቢያ ሊወስዷቸው መኪና ላይ እየጫኗቸው ነው። እኛ ላይ በኋላ ደብቁኝ ደብቁኝ ይመጣዋል አለ። የኛ ሀገር መንግስት የዛ አይነት ቢጤ ሊሆን ነው። በጣም ሁላችንም እንደው አብይ አብይ የተባለና አሁን ግን ሃይማኖትን የፖለቲካ ማራመጃ እያደረጉ ይህንን ምስኪን ህዝብ፣ ይህንን ምስኪን ድሀ ህዝብ ለማስጨረስ ነው አላማው ይመስለኛል። እንደው ምክንያቱም እነዚህ ተማሪዎች አንድ ሙስሊም ሰላት ካልሰገደ ሙስሊም አይባልም። ከሌላው ክርስቲያን ወይም የሌላ እምነት ተከታዮች እኛ የምንለይበት በሰላታችን ነው። ሰላት ሁሉም ያውቀዋል አይደለም? እኛ ሙስሊሞች የክርስቲያን ወገኖቻችን ሲጀምር የእስልምና መሰረቱ የእስልምና መለያ ምን እንደሆነ ጠንቅቆ ያውቀዋል ማለት ነው። እና ሀገራችንን አላህ ሰላም ያወርድልን። ወዴት እየሄደች እንደሆነ አላውቅም። ብቻ እውነት ለመናገር።